ስሜ ልዩ ወርቅ ደምስ እባላለሁ። የመጣሁት ከዊንጌት አካባቢ ነው። ተማሪ ነኝ። የሄዋን ጓደኛ ነኝ። ሄዋን ከጸባያ ስንጀምር ተግባቢና አሪፍ ልጅ ናት። ህልሟም ደግሞ በትልቅ ወይም በዓለም አቀፋዊ ስራዎችም ሀገሯን ማስጠራት ነው በ modeling እና ይህን ይመስላል። ሄዋን የሚያስደስታት ነገር ጥረት በጣም ትጥራለች። ያ ጥረት ደግሞ ሲሳካላት በጣም በዛ ነገር ትደሰታለች። ተስፋ መቁረጥ የሚባል ነገር አታውቅም። በጣም high ልጅ ናት እና የሚያስከፋት ነገር ደግሞ ያን ያህል እንኳን የሚያስከፋት ነገር የለም። ግን ተናዳ አይቻት የማውቀው ይህን ያህል እንኳን የተባለ እንዴት አይደለም። ግን እንዲህ ከሰው ጋር አለመግባባት ነገር ማለት ሰው በቃ የራሷን አመለካከት እንጂ እንዲህ አይሆንም ሰው ካላት ትንሽ ትናደዳለች። በራስ መተማመን ስላላት እሷ ያመነችበትን ነገር ሰው ሲቃወማት ያ ነገር ትንሽ ያናድዳታል። የእኔና የእሷ ትውውቅነት ከትምህርት ቤት ጀምሮ ነው እና አብረንም ስራ ሰርተናል እና እስካሁን ድረስ አብረን ያለ ነው። ፌስቡክ ላይ ነው መጀመሪያ ያየችው። ያን ነገር ስታይ ነግራኛለች። እናም አሪፍ ነው ቀጥይበት፣ ሞክሪው ብያታለሁ። Appreciate አድርጊያታለሁ። እኔ ምጠብቃት ያው እንግዲህ እግዚአብሔር ከፈቀደ በስራዋም አሪፍ ናት። እስካሁን ባየሁት በተሰጣትም አስተያየት አይቼዋለሁ ብዙሃኑን አሪፍ ነው እና ቢያንስ ከ1 እስከ 3 ውስጥ ጠብቃታለሁ። እናም በዚህ አጋጣሚ በጣም በርቺ፣ ጎበዝ ነሽ፣ ትችያለሽ ማለት እፈልጋለሁ።
እሺ፣ አመሰግናለሁ። ሙሉ ስሜ ጌታሰው ገበያው እባላለሁ። እዚሁ አዲስ አበባ ነው የመጣሁት። ሜክሲኮ አካባቢ የራሴን ስራ እሰራለሁ፣ ጎጆ ኢንጂነር። ዛሬ እዚህ የተገኘሁት ጓደኛዬ plus ወንድሜ የምለው ሞዴል ዞላ ወይም ዘላለም ተድላ፣ እሱን በተመለከተ አንዳንድ መረጃዎች ለመስጠት ነው የመጣሁት። አስታውሰዋለሁ። ሞዴል ዞላ ጓደኛዬ እና ወንድሜ ነው ብያለሁ። አብሮ አደጎችም ነን እና ከልጅነት ጊዜ ጀምሮ ነው የማውቀው። አሁንም ድረስ በዛው ግንኙነት ላይ ነው። እዚህ ውድድር ላይ ከመግባቱ በፊትም አውርተናል። እዛ ፊት የሚሰራቸውን ስራ አውቃለሁ። ውድድሩን እከታተላለሁ በሚዲያም ብዙ ነገሮች ላይ በሞዴል ዞላ በፕሮግራሙ ተዘጋጅቶ ነው የሚመጣው። ብዙ ነገሮች comment ኦችን ይቀበላል። ማሻሻል የሚፈልጋቸው ነገሮች አሉ። ከዚህ በላይ መሄድ ይፈልጋል። ፕሮግራሙ እንዳጠቃላይ እኔም በራሴ በጣም appreciate የማደርገው ነው። ሞዴል ዞላም በጣም comment የሚቀበል፣ ማሻሻል የሚፈልግ ነው። እስከ መጨረሻም እንደ ስሙ top ነው መሄድ ይችላል ብዬ አምናለሁ። ዘላለም የሚያስደስተው የ man of action የሚባል የስራ ሰው ነው። ያሰበውን ነገር ዳር ሲያደርስ ወይም ደግሞ achieve ሲያደርግ yes ይላል። እልኸኛም ነው እና የሚያወጣው ድምፅ አለ yes የሚለው የሚደሰትበት። ስለዚህ ማድረግ የሚፈልገው ነገር ሲደርስ ይደሰታል። የሚያስከፋው አይደለም፣ ግን አንዳንድ ነገሮችን ሲያይ የሚበሳጭባቸው ነገሮች አሉ። ለምሳሌ መንገድ ላይም ሊሆን ይችላል፣ በስራ አጋጣሚ ኢፍትሐዊ ነው ብሎ የሚያምነው ነገር ካየ አይመለከተኝም አያውቅም። በነገሮች ጉዳይ ሁሉ ይመለከተኛል ብሎ ገብቶ ያን ለማስተካከል ይገባልና በሴቶችም ላይ በአዛውንቶችም ላይ ከስራውም ጋር የሆነ የማይመቸው ነገር ካየ ተበሳጭቶ ይገባል እና አንዳንዴ ከመስመር ሁሉ ያለፈ እስኪመስል ነው የሚገባው እና ያ ነገር ትንሽ ቀንሱ እለዋለሁ። አንዳንዴ ለጸብም ስለሚጋብዝ እና ይመለከተኛል የሚለው concern ስለሚያደርገው ያን ነገር አይበታለሁ ብዙ ጊዜ። እስካሁን በመጣበት እያሳካ ነው። ከዚህ በኋላ ግን ትልልቅ ህልሞች አሉት። አሁን በዚህ ኢንዱስትሪ ውስጥ በ international ደረጃ ራሱን ማግኘት ይፈልጋል። እዛም እየሰራ ነው ብዬ አምናለሁ። እስካሁን አላሳካውም የምለው የለም። ያሰበውን ጫፍ ሳያደርስ የሚቆም አይነትም ልጅ አይደለም በማውቀውና next በሚሄድበት step ሁሉ ያሳካል። ይሄ nothing is impossible የሚባል፣ አይቻልም የሚባል ነገር በሱ ቤት ቃል አይደለም፣ እውነት የሚያደርገው አይነት ሰው ነው እና እስካሁን ተሳክቶለታል። ቀጣይም ያሳካል ብዬ አምናለሁ። ምግብ ያው vegan አይባልም፣ ግን አብዛኛው የስፖርት ሰው ነው። ስለዚህ ካርቦሃይድሬት ይዘት ያላቸው አትክልትና ፍራፍሬ ተመጋቢ ነው። አብዛኛው እንደ ወጣት ስጋ ተመጋቢም አይደለም። ከዛም ጋር ተያይዞ የአልኮል ወይም እንደዚህ ሱስ ጋር የተያያዘም ነገር free ነው። ስለዚህ የአትክልት ፍራፍሬ እና እነዚህ ለስፖርት ጠቃሚ የሆኑ ነገሮች ላይ ያተኩራል። ተፎካካሪዎች አሉ፣ ጥሩ ጥሩ ልጆች አያለው። ግን እኔ እሱን የማስቀምጥበት place ተወዳዳሪ የለውም ብዬ አምናለሁ። በብዙ ነገር committed ስለሆነ ያዩቸውን ግን እንደዚህ ነው ብዬ mention የማደርገው ሰው የለኝም። ግን አብዛኞቹ አሁን top 15 ውስጥ ከገቡት ልጆች 10 የሚሆኑ ልጆች በጣም ጥሩ perform የሚያደርጉ ልጆች አሉ ብዬ ግን አምናለሁ። የምመኝለት እንግዲህ ወንድሜ ነው። ወንድም ትልቅ ቦታ ሲደርስ ደስ ይለዋል። ስለዚህ በዚህ ፕሮግራም ወይም ደግሞ ውድድር ላይ የሚፈልገውን ቦታ አግኝቶ እንዲጨርስ እመኝለታለሁ። ከዛም next ደግሞ ብዙ ስራዎች የሚያስባቸው አሉ። እነሱ ተሳክተው ህልሙን እውን አድርጎ እንዲያይ እመኛለሁ፣ እፈልጋለሁ።
ስሜ ጽዮናዊት አድነው ይባላል። የዮሐንስ ወረቀት የቅርብ ጓደኛው ነኝ። ዛሬ እዚህ የተገኘሁት ስለ ጓደኛዬ አንዳንድ ነገራቶችን ለመናገር። Almost 3 ዓመት ሊሆነ ነው። 3 ዓመት ያክል አውቀዋለሁ። ቅርብ ጊዜ ቢሆንም እንደ ወንድሜ ነው የማየው እና አብሮ አደጌ ነው ይመስለኝ። ፋሽን ላይ ነው ያወቅኩት እና አብረን የተማርነው modeling school አብረን የተማርነው። ከዛ ጀምሮ አውቀዋለሁ። ለፋሽን ያለውን ነገር አውቃለሁ። ለሞዴል ሞዴል ስለመሆን ያለውን ግንዛቤ እንደውም እኔንም ያስጀመረኝ እሱ ነው እና በዚህ በዚህ ነው የተዋወቅነው ከእሱ ጋር። ዮሐንስ ማለት እኔ እንጃ ለእኔም ብርታት ነው። መቼም አይሰለችም፣ ምንም ነገር አይሰለችም። እኔ እፋ ደከመኝ ምናምን ነገር ብዬ ራሱ ትቼ በተቀመጥኩበት ሰዓት ለምን ብሎ ይሟገተኛል፣ ምንም በሌለበት ማለት ነው። እና ለምን እንዲህ ትሆኛለሽ ምናምን ከራሱ አልፎ ለሰው የሚጥር ሰው ነው እና በቃ በጣም ጠንካራ ጎን ብዬ የማስበው ስራ ወዳድ ነው። ስራ አይንቅም። ከታች እስከ ላይ ይሰራል። የሚፈልገው ጎል እስኪደርስ ድረስ ማንም ሰው ካጠገቡ ያለ ሁሉም ሰው ሁላ pause ቢያደርግ እሱ መራመዱን አያቆምም። በጣም ጎበዝ እና ጠንካራ ልጅ ነው። በምንም ነገር አይወድቅም። ሊደክመው ይችላል እንጂ። ጆ የሚያዝናና ስለ ስራ ማውራት ነው። የስራ ነገር ሁሉም ነገር ያዝናናዋል። የሚያስከፋው ነገር ደግሞ ብዬ የማስበው የሆነ ለጎሉ ሲሄድ ወይ ደግሞ ላሰበበት ነገር ሲሄድ መሀል ላይ fail የሚያደርጉበት ብዙ ነገራቶች አሉ። ብዙ ይፈተናል እና ያ part በቃ እስከ መጨረሻ ይታገል ይታገል እና የሆነ ሰው ስለሆነ pause የሚያደርግበት ቦታ አለ እና ያንን ነገሩ ሳየው በቃ የሆነ ተስፋ መቁረጥ አይነት ነገር ሳይበት፣ አይቆርጥም በእርግጥ ግን ትንሽ መዳከም ነገር ሳይበት እሱ ደካማ ጎኑ ነው፣ መቀበል መቻል አለበት እላለሁ። ጆ walk ሲያደርግ መጀመሪያ የምወድለት part ኡ አይኑን ነው። አይኑ በጣም በጣም ይናገራል እና ግርማ ሞገሱ ነው። አይኑ ላይ የምታዩ ነገር የሆነ ድክም ያደርግሻል አንቺን walk ሲያደርግ ማለት ነው። እና ምናልባት ቀስ ማለት ፍጥነት ላይ አስተያየት ልሰጥ እችላለሁ እንጂ በቃ የሆነ አለው ግርማ ሞገስ አለው ሲራመድ። አውርተንበት እናውቃለን፣ ግን ከተመዘገበ በኋላ ነው ያወቅኩት እና እንግዲህ እስካሁን ከጎኑ ነኝ። የሆነ ሰው ያሰበበት ቦታ እንደደረሰ አይነት ለእኔ በዛ ሰዓት ላይ ትልቅ ነገር ስለሆነ በጣም ነው ደስ ያለኝ እና በቃ ላይ እንደሚደርስ እርግጠኛ ሆኜበታለሁ። የሚያደንቃቸው እኔ በብዛት ስማቸውን ባላቅም ሀገር ውስጥ የሚሰሩ powerful ሞዴሎችም በጣም የነሱ አድናቂ ነው። የምመኝለት እኔ እንጃ ያሰበው ነገር ተሳክቶለት በዚህ ዘርፍ ብቻ ሳይሆን ሁሉም ህይወቱ ላይ እሱ እንዳሰበው እሱ እንደፈለገው በቃ ቅዱስ ጊዮርጊስ እንዲያሳካለት እመኛለሁ። በጣም ትልቅ ነገር የሚገባው አይነት ሰው ነው ብዬ ስለማስብ እና እግዚአብሔር ይርዳክ። ትልቅ ገና ገና አልጀመርከውም። ከዚህ በላይ ባለ መንገድ ላይ እጠብቅሃለሁ ጓደኛዬ፣ አለሁልህ።
ኃይለ ኢየሱስ ኪዳነ ማርያም ከአዲስ አበባ ነው የመጣሁት፣ ከቃሊቲ አካባቢ። የኪራ አጎት ወንድሜ ነው። ኪራ አስቸጋሪ ልጅ አይደለም፣ በጣም ተግባቢ ልጅ ነው። ሁሌ ደስታ ነው ደስ የሚለው እና ብዙን ጊዜ እንደውም የተከፋበትን ቀን አይቼው አላውቅም። ሁልጊዜ ደስተኛ ነው። እኔ ደስ ነው ያለኝ ሲነግረኝ፣ እንደውም በቃ ምኞቱን የተመኘውን ነገር ነው የሆነው። አንድ ቀን በቃ በቴሌቪዥን መስኮት ታየኛለህ ምናምን ይለኝ ነበር እየቀለደ እና ያን ስለሆነ ደግሞ በጣም ነው ለሁላችንም አርአያ ነው የሆነው እና የሚፈልገውን ነገር ከልጅነቱ ጀምሮ በቃ እየሆነ ነው ያለው እና ራሱን ከመፈለግ ያለው ነገር ፈጣን ነው እና ደግሞ የፈጠራ ስራው አድናቂ ነኝ እኔ በግሌ ማለት ነው። እና ኪራ ምርጥ ልጅ ነው። እንደ ትንሽ ወንድሜ ነው እና የማየው ያው ደስ ይላል እና ነገ ትልቅ ደረጃ ላይ እንደሚደርስም በቃ አልጠራጠርም። አሉ ወንድሞች አሉት እና ግን ስፖርት ሲሰሩ እሱ በአላማ ነው የሚሰራው። እነሱ ግብዴ ነገር ናቸው እና እሱ ደግሞ ያው በተግባር ላይ አውለዋለሁ እያለ ነበር የሚቀልድባቸው እና የፈለገውን ደግሞ ሆኗል። ኪራ እንትን travel ማድረግ ደስ ይለዋል። ከቤተሰብ ጋር መዝናናት እንደዚህ ያስደስተዋል። እንግዲህ ከእግዚአብሔር ጋር ትልቅ ደረጃ ላይ ይደርሳል ብዬ አስባለሁ። ተፎካካሪዎች ሊኖሩ ይችላሉ፣ ግን ያው አሸናፊ ይሆናል ብዬ አስባለሁ።
ስሜ ለሊሳ ጌታቸው እባላለሁ። የለሚ በላይ ጓደኛ ወንድም ነኝ። ለጓደኛዬ ለወንድሜ ለሚ ያለኝን አስተያየት ለመግለጽ ነው። ለሚን የማውቀው ከልጅነቴ ጀምሮ አብሮ አደጌ ነው፣ ወንድሜ ነው፣ ቤተሰብ ነን እና በጣም መልካም ሰው ነው ከምለው በላይ። በእምነት ቦታ ስላደገ ደግነቱ ይበዛል እና ሩህሩህ ነው። ከቤተሰብ ቤተሰቦች ሁሉም ሰው ያውቃል በጣም ሩህሩህ እንደሆነ ነው። እና አሁን ደግሞ በስራው ትጉ ነው፣ በጣም ትጉ እና በዝምታ የሚሰራ ሰው ነው። ከተወሰነ ጊዜ በኋላ ስለ art ያለው ፍቅር ከፍ እያለ መጣ። ከዛ ቲያትር ነው የተማረው እና ወደ ሞዴልም የገባው እየተማረ ሳለ ነው እና ምኞቱ ነበረው፣ ተሰጥኦ አለው፣ በጣም ይችላል እና አውቃለሁ፣ በደንብ አውቅ ነበር፣ ያወራ ነበር። ለሚን የሚያስደስተው በቃ እውነት ስትከበር ብዙ ጊዜ የሰዎችን ደስታ ምናምን ሲያይ እና እውነት ስትከበር ምናምን ደስ ይለዋል በጣም ማለት ነው። ምንም ክፋት ማየት አይፈልግም። ደግነት ላይ based ሆነ ነው እድገቱ እና እሱ ነገር በጣም ደስ ይለዋል። የማንም ደስታ የቤተሰቡ ብቻ ሳይሆን የማንም ደስታ ሲያይ ደስ ይለዋል። ንጹህ ልጅ ነው። እኔ ካየሁት አንፃር ሀዘን አይችልም። ሰው ላይ ሀዘን ሲደርስ አይቋቋምም፣ ያለቅሳል ሁላ ድሮ እና አይቋቋምም ማለት ውስጡ ያ ነገር ስላለ የማንንም ክፋት የማንንም ሀዘን ማየት ስለማይፈልግ እሱ ነገር አያስችለውም። አሁንም አንዳንድ ቦታ ላይ አብረን ስንሄድ ዝም ብሎ አያለው፣ እሱ ነገር አልጠፋውም እና በደንብ አለ እሱ ነገር አለ። እኔ ካየሁት ስለዚህ ነገር እንኳን ብዙም እንትን ባልልም walk ኡ ደስ ይለኛል ማለት ይመጥነዋል ብዬ አስባለሁ። የተሻለ ነገር walk ሲያደርግ ብዙ ጊዜ እመለከታለሁ እና እሱ ነገር ደስ ይለኛል። ለሚ ብዙ ጊዜ አላማው ከፍ ያለ ነው እና ደግሞ እንደነገርኩሽ ብዙ አይነት ስራዎችን ይሰራል። አሁንም በሌሊት የሚገባ ስራዎች አሉት ቋሚ ሆኖ እና ቀን ቀን ደግሞ የሚያስተምራቸው አሉ ስለ modeling ም ስለ ቲያትርም እና ብዙ አይነት ስራ እየሰራ ይህን ያክል ከመጣ ምንም ይከብደዋል ብዬ አላስብም። ውድድር ውስጥ ደግሞ መውደቅ መነሳት አለ። ግን ብዙ ጊዜ ሲያወራ future ኡን ሲያብራራ ሲነግረን as a international ነው እና እዚህ ብቻ እኔ አልገድበውም። እዚህ ላይ ግን እንደ ወንድምነቴ እንደ ጓደኝነቴ እንደሚያሸንፍ ይሰማኛል። ሌላውን እግዚአብሔር ነው የሚያውቀው እና ለሁሉም መልካም ነገር ነው የምመኘው።
ስሜ አዱኛ ወርቅነህ ይባላል። የዮሐንስ ወርቅነህ ታላቅ ወንድም ነኝ። ሶስተኛ ታናሽ ወንድሜ ነው። የቤታችንን ቁመት የወሰደው እሱ ነው። ቤት ውስጥ የሚሰራውን ስራ ይሰራል። የዝዋይ ልጅ ነን እና እዛ ነው ዝዋይ ነው ተወልዶ ያደገው። አሳ ቅርባችን ነው፣ ሐይቅ ሰፈርም ስለሆነ ያው የዝዋይ አሳ ነው እንደዚህ ያደረገው ብዬ ነው የምገምተው። ዮሐንስ የሚያስደስተው የራሱ የሚሰራቸው ስራዎች ነበሩ እና እነዛ ስራዎች እውነት እሱ ጋር ሆና ከዛ ያቺ እውነት ደግሞ እንትን ስትልበት በጣም ነው የሚከፋው። አብሶ እውነት እሱ ጋር ሆና ስትከራከሪው ምናምን በጣም ነው የሚናደደው። እዚህ ከመምጣቱ በፊት ነው አምና ምናምን ያለፈውን season ማለት ነው እያየ ነበር እንትን የሚለው እና ያው ዝዋይ ላይም የራሱን እንትን አቋቁሞ ይሰራ ነበረ እና በቃ ነገረኝ። መጥቼ እንትን ማለት እፈልጋለሁ ምናምን ብሎ መመዝገብ እፈልጋለሁ መማር እፈልጋለሁ ብሎ ይነግረኝ ነበረ። በቲቪ ይታያለው ብሎ ማለት ነው። እና እንደዚህ ፈጣንም ይሆናል ብዬ አልጠበቅኩም ነበረ። አብሶ በፋሽን ኢንዱስትሪ ውስጥ ማለት ነው ትልቅ ደረጃ ደርሶ ማየት ነው እንትን የሚለው ማለት ነው የሚፈልገው። ከአሳ ውጪ ሽሮን ይወዳል። ከአባታችን ቀጥሎ ሁለተኛ ቀልደኛ እሱ ነው። ቀልደኛ ነው ቤት ውስጥ። 14 ተወዳዳሪ ከፊት ለፊቶቹ አሉ እና ከነዛ ተወዳዳሪዎች አንዱ መጥቶ top እሱን እንዲሆን ነው እንደ ታላቁ እንደምመኘው። ማመስገን የምፈልገው ደግሞ ባለቤቴን ነው። የልጄን እናት አመሰግንሻለሁ ልላት እፈልጋለሁ።
እሺ፣ አመሰግናለሁ። ስሜ ሳሙኤል ክፍሌ ይባላል። የመጣሁት ከለሚ ኩራ ክፍለ ከተማ ወይም ከመሪ ደብረ ታቦር ቤተክርስቲያን አካባቢ ነው። የመጣሁትም ስለ ታደለ ባልቻ አንዳንድ ሀሳቦችን ለመስጠት ነው። እሺ መልካም። ታደለን ያው ከልጅነቱ ጀምሮ ነው የማውቀው። ያው ከአባቱ ጋር በ1998 ዓመተ ምህረት አካባቢ አብረን አንድ ስራም ሰርተናል። ቢያንስ የ8 የ9 ዓመት ልጅ ሆኖ ነው የማውቀው። ለረጅም ዓመታት ነው የማውቀው። በጣም ልጁ ታዛዥ፣ ታታሪ፣ ሰው አክባሪ፣ በአጠቃላይ በሰፈራችን ውስጥ በአሁን ሰዓት በሱ እድሜ ካሉት ልጆች ውስጥ የሚመሰገን ትሁትና ሰው አክባሪ፣ ለማንኛውም ነገር ታዛዥ የሆነ ልጅ ነው። እምልሽ ምን አይነት ነገር አለ፣ ከልጅነቱ ጀምሮ ትምህርቱን ከመጨረሱ በፊት የተለያየ ነገሮች ይሞክራል። የሞባይል ቤት ከፍቶ ሞባይል ይሰራ ነበር። የዲሽ ስራዎችን ይሰራል። Still ነው አሁን ራሱ በዚህ ደረጃ ላይ በሚዲያ ላይ እንኳን እየቀረበ ከታዛዥነቱ የተነሳ አሁን እኔ ቤት ያለውን ዲሽ ከሱ ውጭ ማንም መጥቶ አያስተካክልኝም፣ እዚህ ቦታ ላይ ነኝ ብሎ እንትን አይልም። በቃ አክባሪነቱ የልጅነት የነበረው ተፈጥሮ አሁንም አብሮት ያለና መልካም ልጅ ነው። በቃ የተለያዩ ስራዎችን በቃ አልችልም የሚለው ነገር አለ፣ ይሞክራል፣ ደግሞም ይሳካለታል። ይሄ ያው የሰፈራችን ሰዎች የሚመሰክሩት ነው፣ እኔ ብቻ ሳልሆን። እንግዲህ አባቶች ምርቃት ይኖራል። ሰፈራችን ያው ቤተክርስቲያን አካባቢ ስላለ እንደውም በነገራችን ላይ በምናግርሽ ነገር በመሪ ደብረ ታቦር ቅዱስ ፋኑኤል ቤተክርስቲያን የህንፃ አሰሪ ኮሚቴ የገንዘብ አስተባባሪ ነኝ እኔ ራሴ። በአሁን ሰዓት እሱንና ሶስት ጓደኞችን ወጣቶችን መርጠን በዚህ በህንፃ ቤተክርስቲያን እንዲያግዙን አግዘን እንድጠርተናቸው በተለይ እሱ በዚህ በቲክቶክ መንደር ላይ ያሉትን አብስራ ምናምን የሚባሉ የሚታወቁ ልጆችን እየጠራ ትልልቅ ስራዎች ለቤተክርስቲያን አገልግሎት እያስተባበረልን ስለሆነ በዚህ አጋጣሚ ያው እሱንም አመሰግናለሁ። ትልቅ ስራ ሰርቶልን አሁን ጥሩ እንቅስቃሴ ላይ ነን ያለነው። አጥር የማጠር ስራ ሌላ ቤተክርስቲያን ልንሰራ ስላሰብን በጣም ትልቁን ድርሻ ከጓደኞቹ ጋር እየተወጣልን ያለ ያው የአባቶች ምርቃት ያው ከሱ ጋር ነው ብዬ አስባለሁ። በመጀመሪያ ልጆቼ ናቸው ደንግጠው የነገሩኝ። ያው በነገራችን ላይ ባለትዳርና የሶስት ልጆች አባት ነኝና የአንድ የ15 ዓመት ልጅ አለችኝ። ገና ቤት ስገባ ነው እሷ ታደኩታ ያው ቤት እንደመምጣቱ ያው በጥራ ነው በአመት በዓል ምናምን ራሱ መጥቶ ነው የሚጠይቀን። Still ነው አሁንም ጭምር አመት በዓልን መጥቶ እንኳን ደረሳቸው የሚል ልጅ ነው። በዛ የተነሳ እነሱ በጣም ስለሚግባቡት እንደዚህ ያየ ነው ብለው ቀርጸውም ያሳዩ ከቴሌቪዥን ላይ ቀርጸው ቅድሚያ ያሳዩ እነሱ ናቸው ድርጊቱን። እና ከዛ በኋላ ሳየው በጣም ውስጤ ደስ አለ። የኔ ብቻ ሳይሆን የህብረተሰቡ ነው። ከታታሪነቷ የተነሳ ሁሉም ሰው ትልቅ ደረጃ ላይ ደርሶ እሱን ማየት የሁሉም ህብረተሰብ ፍላጎት ነው። ያው እግዚአብሔር አምላክ የልቡን መሻት እንዲሰጠው እመኝለታለሁ። ዋናው ፍላጎቱ የእሱ ነው። ግን ያው በሁሉም ነገር ላይ የተሳካለትን ድርጊት ስላየሁኝ በተለይ ከእኔ ይልቅ እሱና እግዚአብሔር የመረጡለት ቦታ ላይ ደርሶ ባየው የኔም የሁላችንም ጸሎት ይርዳው ብዬ አስባለሁ።
ስሜ ሰላማዊት ካሳዬ ነኝ። የመጣሁት ከቄራ አካባቢ ነው። ልናገር የመጣሁት ያው ስለ ልጄ ስለ ሞዴል ፍቅር። ያው modeling ከልጅነቷ ጀምሮ ነው እየቀረጽኩ ማስቀምጥ ነበረ። 2 አመት ሆና ታይ ነበር walk ሲያደርጉ ምናምን እንከፍታለን። ልብሶቿ እንደዚህ የቋጠረች ዲዛይን ታደርግና walk ታደርጋለች። በጣም ነበር የምታስደንቀኝና ከዛ በኋላ እየፈለግን ነበረ modeling school። ያው በሷ እድሜ 2 አመት 3 አመት ላይ ስላልነበረ ያው ጠብቀን መጨረሻ ላይ 5 አመት ሲሞላት ወደ አፍሮ ፊገር አስገባዋት። አፍሮ ፊገር ተምራ ሰርተፍኬት አላት። ከዛም ኒው ሀብ ደግሞ ተምራ ሰርተፍኬት አላት። በጣም ነው ደስ የሚለኝ ማለት walk ስታደርግ ሳይ ትምህርት ቤት ራሱ የተመረቀች ጊዜ walk በቃ እምባዬ ነው የሚመጣው። በጣም ነው ደስ የሚለኝ። አብሬያት walk አደርጋለሁ። ትስቅብኛለች፣ ትቀልድብኛለች። እንደውም ልክ እንደሷ እንደምታደርገው አብሬያት walk አደርጋለሁ። እዚህ ጋር ተሳስተሻል፣ እዚህ ጋር እንደዚህ ነው ትለኛለች። እና ከትምህርቷ ጋር አይጋጭም። ያው የምትሰለጥነው ቅዳሜና እሑድ ነው የምትማረው። ከትምህርቷ ጋርም አይጋጭም። ትምህርቷም A+ እያመጣች ነው እስካሁን ድረስ። በጣም ጎበዝ ተማሪ ነች። Walk ስታደርግ እውነት ለመናገር በጣም ጎበዝ ነች። Walk ላይ እኔ በጣም ነው ማደንቃት። ግን ትንሽ እንትን ላይ photoshoot ላይ ትደነግጣለች። ሌሎቹ እዚህ ጋር ትፎካከራለች ማለት እኩዮቹ አይደሉም፣ ሌሎቹ በጣም ትልልቆች ናቸው። ግን ከነሱ በልጣ መታየትን ትፈልጋለች። በጣም ህልሟ በጣም ትልቅ ነው። ከነሱ በላይ መሆን ነው የምትፈልገው። ስህተት አትፈልግም እሷ። መንገድ ላይ ራሱ ስትሄድ ልክ እንደ ብርቅ ነው የሚያዩት ታናናሾቿ ራሱ። በምኞት የምመኝላት ለልጄ በነገራችን ላይ የሊያ ከበደ ሞዴል ሊያ ከበደ አድናቂ ነች። እሷ የደረሰችበት ደረጃ ላይ ደርሳ super model ሆና በ international ደረጃ ባያት ደስ ነው የሚለኝ በጣም። ያንን ነው የምመኝላት። አንደኛ ብትወጣ ደስ ይለኛል። በጣም ጎበዝም ነች። ግን ያው ያሉት ከእሷ በላይ ትልልቆችም ስለሆኑ አላቅም የት ድረስ እንደምትሄድ፣ ግን አሸናፊ ብትሆን ደስ ይለኛል።
ስሜ ቃል ኪዳን ገዛኸኝ ይባላል። የሽታዬ በርጋ ጓደኛ ነኝ። ጓደኛ ብቻ ሳይሆን እንደ እህትም ነው እና የመጣሁት ከአሸዋ ሜዳ አካባቢ ነው። እዚህ የመጣሁት ስለ ጓደኛዬ ገለጻ ለማድረግ ነው። ማለት በቃላት ልገልጸው አልችልም። በጣም ለኔ እንደ እህቴ ናት። እኔ እህቴ የለኝም እና በቃ እህቴ ማለት ናት እሷ ከጓደኛም በተረፈ ማለት ነው። ወደዚህ እንድትመጣ ራሱ በጣም push አረጋት ነበር እና በቃ እኔ ለዚህ ሞዴል መሆን እንደምችል አምናለሁ እሷ። ስለዚህ በጣም push አረጋት ነበር እዚህ እንድትመጣ ራሱ ምናምን የገፋፋዋት እኔ ነኝ እና ከዚህም በላይ ገና ትደርሳለች ብዬ አምናለሁ። እኔ በጣም የምወደው ፈገግ ስትል በጣም እወደዋለሁ ፈገግታዋን። Walk ኳም በጣም አሪፍ ነው፣ ግን more በጣም ፈገግታዋ ደስ ይለኛል። በጣም ነው ደስ ያለኝ ማለት እኔ እንደዚህ ሆና እንድታይ ፈልግ ነበር እና ይሄ በጣም የኔ ምኞቴ ነው ለእሷ ከዚህም በላይ እንድትሆን ነው የምፈልገው እና በጣም ነው ደስታ ነው የተሰማኝ። ትምህርቷን ጨርሳ ወደ ስራው ዓለም ተቀላቅላለች። በጣም የዋህ ናት እና ሰዎችን ተናግሯት ራሱ በቃ ዝም ብላ ነው፣ ሰውን ማስቀየም አትፈልግም። ብዙ ነገሯ በጣም አለ አይደል ከሰዎች ጋር በጣም ተግባቢ ናት እና በጣም አሪፍ ነው። በጣም ርህሩህ ናት እና አላ ለሰዎች የሆነ ነገር ስታደርግ በጣም ደስ ይላታል። ከራሷ ባለፈ ለሰዎች ሰዎች ተደስተው ሲያዩ በጣም ነው ደስ የሚላት። የሚያስከፋት ነገር ደግሞ ያው ሰው ነን እና የሆነ በምትሄድባቸው መንገዶች ላይ obstacle ኦች አይጠፉም እና ያኔ ትበሳጫለች። ያው መናደድ ይኖራል እና እሱ ነገር ያናድዳታል። ምስር ወጥ ትወዳለች። በዓለም አቀፍ ደረጃ international model እንድትሆን ነው የምፈልገው። በህይወቷም ውስጥ በጣም የተስተካከለና ጥሩ ነገር እንዲገጥማት እመኝላታለሁ።
ዮሴፍ አሰፋ ይባላል። መጣው ከዚህ ከአዲስ አበባ ነው። ያው ከበፊትም ጀምሮ ማለት የሆነ ቁጥብ ያለ ልጅ አለ አይደል? የሆነ ማለት እንደ ሌሎች የሆነ እንትን አይልም እና የሆነ ነገሮችን ሲያዩ ከልጅነቱ ጀምሮ በቃ የሆነ risk የመውሰድ ነገር አለው። ነገሮች የሚያይበት መንገድ ምናምን ከቤት ውስጥ ለየት ይላል ምናምን። ከፍም እያለ ሲመጣ just ማለት እኛም እሱን እያየ ከታችም ወንድሞች ያሉ እነሱንም እኔም እነሱም just እሱን እያየን ያደግነው። በቃ በቤት ውስጥ የሆነ ጥሩ እና በሰፈር ውስጥም ያው ተመስጋኝ የሆነ ልጅ ነው። አይ እንደሚታየው ነው ማለት ያው ሁሉም ጋር በቃ አሁን እዚህም ታየ ሁሉም ቦታ ብታገኘው just constant ነው፣ የሆነ የማይቀያየር ነገር ነው ያለው። ቤት ውስጥም ሁሉም ቦታ just በቃ እንዲህ polite ሆኖ ነው ነገሮች እንትን የሚለው እና ያው የስፖርቱም የቤተሰብም ተጽዕኖ እዚህ አድርሶታል። አይ ምግብ ይሰራል። ያው ሁላችንም ቤት ውስጥ ማለት ሁላችንም በ step ኡ እየሰራን ነው ያደግነው ከልጅነት ጀምሮ። Just mother ም ወደፊት የሚያጋጥማቸው አይታወቅም። ስለዚህ ይሄን ይሄን ነገር ስሩ እያለች ሁላችንም ማለት ይቻላል ያው ሙያ አለን። Passion ኑም ነበረው ያው ከበፊትም ያው ቁመቱም ከቤታችን እሱ ነው በደንብ ረጅም እና አሪፍ እንትን ስለሚል እሱም ያው በደንብ እዚህ ኢንዱስትሪ ውስጥ እንደሚገባ ከበፊትም ይናገራል። ያው ከገባም በኋላ ደግሞ ያው ብዙ አሪያ አድርጌ just እኔም አሁን እዛ ኢንዱስትሪ ውስጥ ነኝ እና አሪፍ አሪፍ ላይ እንደሚደርስ እና አሪፍ እንትን እንደሚል አምናለሁ። ያው ይበላል፣ ያው almost ስፖርተኛም ስለሆነ ያው more protein ያሉትን ነገር በመብላት እና እንትን ማለት ያው ከስፖርቱ ጋር addition አድርጎ እንትን ይላል። ከላይም ስላለ የሆነ ለእኛ ምናምን አርአያ የሚሆን ነገር ነው ማለት እኔ already ትናንሾቹ ላይ ራሱ just aggressive ሆኜ ተናድጄ እንትን ስል ነገሮችን just በዚህ መንገድ አይደለም በዚሁ ይሄ ነገር የሚሆነው በዚህ ምክንያት ነው እያለ አረጋግቶ just በወሬ ያለ አይደለ በደንብ በማሳመን ነገር ነው የሚያምነው እና በዚህ አይነት እንትን ውስጥ ነው ያለው። ያው ከዚህ በላይ ትልቅ ቦታ ደርሶ just international model ሆኖ እንደማገኘው አምናለሁ። ያው ከእግዚአብሔር ውጭ እግዚአብሔር ረድቶት ያው ከዛ ውጭ በስፖርቱም ትልቅ ቦታ ደርሶ አሪፍ ነገር እንትን አምናለሁ፣ እመኝለታለሁ።